ድርጅታችን ኤምኤስ ኢምፖርት ኤክስፖርት ማህበራዊ ኃላፊነቱን ለመወጣት ለእነዚህ ብቻ ሳይሆን እዚህ መምጣት ላልቻሉ አቅመ ደካሞች፣ ከ100 በላይ ለሚጠጉ አቅመ ደካሞች በነፍስ ወከፍ ለእያንዳንዳቸው 1500 ብር ድጎማ አድርጓል። እሺ፣ እዛ ጋር ከየት ሚዲያ ነው?
አመሰግናለሁ። ኤደን ተካልኝ እባላለሁ። የመጣሁት ከሀሰብ ሚዲያ ጋዜጣ ነው። ድርጅታችሁ ይህንን ድጋፍ ሲያደርግ ለስንተኛ ጊዜ ነው?
ድርጅታችን እንደዚህ አይነት ድጋፎችን ሲያደርግ የመጀመሪያው አይደለም። ከዚህ በፊት የተለያዩ ድጋፎችን ለአረጋውያንና ለህፃናት፣ ደካማ ለሆኑ ሰዎች በማድረግ ይታወቃል።
ግሩሜ፣ እህትህ እንዴት ሆነችልህ? ከመስሪያ ቤት ልጆች ጋር እመጣለሁ እያልኩኝ እኮ።
አይ፣ አሁን peace ናት፣ አታስቡ፣ ጣጣ የለውም፣ ደህና ናት።
እሺ፣ ከየት ሚዲያ ነው?
የመጣሁት እሷ ከመጣችበት ጋዜጣ ነው። የጋዜጣው photographer እና የዩቲዩብ ቪዲዮ ነው የምሰራው። መጠየቅ ስለፈለግኩ ነው ከተቻለ።
እሺ፣ ችግር የለውም ቀጥል።
እንትን ነው፣ መጀመሪያ የዘበዘብከው ነገር ምናምን በጣም ነው የሚደብረው። ገብቶሃል እምልህ? ለእኛ ለሚዲያ ባለሙያዎች እንድንዘግብልህ 5-5 ሺህ ብር ሰጥተህን ለእነዚህ ምስኪን ድሃዎች 1500 ብር መስጠትህ ምንም እርዳታ አልለውም። እኔ ሚዲያ ላይ እንዲጯጯህልህ ደግ እንድትባል ፈልገህ ነው እንጂ ምንም ከልብ ያደረግከው ነገር አይደለም። ሁለተኛ ደግሞ ድርጅታችሁ ያተረፈው ምን product import እና ኤክስፖርት አድርጎ እንደሆነ ምንም የተገለጸልን ነገር የለም። ማለት አገሪቷ እንደዚህ በዶላር ድርቅ በተመታችበት ሰዓት እናንተ ዶላር ኬት አምጥታችሁ ነው import ራሱ የምታደርጉት? ይቅርታ፣ የጋዜጠኝነት ethics ኡ ባይፈቅድም ትንሽ ስለተበሳጨሁ ነው።
ችግር የለውም። ደፋር የሚዲያ ባለሙያዎችን እወዳለሁ። ለጊዜው ግን በዛሬው ጉዳይ ላይ ብቻ የተመለከተ ጥያቄዎችን ነው የምናስተናግደው። እሺ፣ ሌላ ጥያቄ? አዎ፣ okay።
አመሰግናለሁ።
ግሩሜ፣ ምን ሆነህ ነው? ያመሃል እንዴ? ድርጅታቸው እኮ የብዙ ጊዜ የጋዜጣችን ስፖንሰር ነው። ይህ ጉዳይ ቢሮ ከተሰማ አለቀልህ፣ መባረርህ ነው።
አቦ እባክሽ፣ መጠየቅ የነበረብሽን የጠየቅኩልሽ።
መጠየቅ
ውጭ ነኝ፣ ሲያልቅ ጥሪ።
MS abbreviation ኑ ምንድን ነው?
Hello ሪቺ።
ኬኔዲ፣ እኔ አልቻልኩም። በቃኝ። ከዚህ በላይ አልችልም።
እስቲ ተረጋግተሽ አውሪኝ። ምን ተፈጥሮ ነው?
አንተ እዚህ ከመጣ ቀን ጀምሮ እሸቱ ህይወቴን እያመሰቃቅለው ነው። ትላንት ራሱ መጥቶ አላስገባም ብዬው በር ዘግቼበት ነበር። ገፍትሮኝ ገብቶ ደበደበ።
እሺ ይኸውልሽ፣ ልጆቹን ይዘሽ ለምን እናትሽ ጋር አትሄጂም?
እሷን ተዋት እባክህ። ሁሉም ሴት ትዳሩን የሚያቆየው እየቻለ ነው ነው የምትለኝ። በጣም ይቅርታ ኬኔዲ፣ በማያገባህ ነገር አስጨነቅኩ። የማዋራው ሰው ስለሌለኝ ነው።
ሪች፣ በልጆችሽ ልለምንሽ፣ ሁለተኛ እንደዚህ አይነቱን ሀሳብ እንዳታስቢ። ቆይ ትንሽ ጊዜ ስጭኝ፣ እኔ የማደርገውን ነገር አደርጋለሁ።
ከዛ ግን account ሽን ላኪልኝና የተወሰነ ሳንቲም ልላክልሽ። ቢያንስ ለአንዳንድ ነገሮች እንኳን ይሆንሻል።
አይ፣ ብር አያስፈልገኝም።
እንዴት ነው የምታወሪ? እኔን ደግሞ ከመቼ ወዲህ ነው የምታፍሪ?
በጣም ነው የማመሰግነው። Checkup ሊሄድ ነው ስለው እንኳን አያገባኝም ብሎ ነው ጥሎኝ የሄደው። ኬኔዲ፣ በጣም ነው የማመሰግነው።
ለምኑ ነው የምታመሰግኝኝ? ይኸውልሽ ልጅ፣ እሺ መልሼ እደውልልሻለሁ። እሺ እነሚጣሳ።
እሺ።
እኔ የምልህ ለምንድን ነው ከልጄ ራስ ላይ የማትወርደው? በእኔ ህይወት የተጫወትኩ አይበቃም? ደሞስ ልጄን ዲቃላ የማለት ሞራሉን ከየት አመጣው? አባቴ፣ ከጓደኛዬ እናት ጋር እንኳን ሳይቀር ስትባልግ እንደነበረ እርጅና አስረሳ እንዴ? ብልግናህን ደብቄልህ የኖርኩት ስለምወድ እንዳይመስልህ። አባዬ ምስኪኗ እንዳትጎዳብኝ ስለምፈልግ ነው።
ቆይ ለምንድን ነው ልብስ ደርበህ ያልወጣኸው? ብርድ እኮ ይመታሃል። ምግባ አሁን በቃ።
እሺ የኔ አሮጊት፣ ቆይ ወለሺ ነው ጠብሰሺ ነው እንደዚህ የምትንከባከቢኝ ነው? እጩ ዶክተር መሆንሽን ደጋግመሽ እያሳወቅሽኝ ነው።
ምን አገባኝ፣ ለራስህ ብዬ ነው። እሺ አሁን ቤት ስትገባ ምን ትበላለህ? አልሰራህማ?
እንደዚህ በምቾት አታንገላችኝ። ልጠላሽ እችላለሁ። ብዙ ቃታ ኩርፊ አንዳንዴ እንኳን ለመቀለድ መብቱ ይሰጠኝ እንጂ።
በቃ ቀልድም ቢሆን እንደዚህ አትበለኝ አላልኩም?
እና አሁን የምርሽን ነው? የእውነት እኔ እንደዚህ ስታኮርፊ ሳቄ ነው ይመጣው። የሆነ ጢኒጥዬ ስምንተኛ ክፍል ተማሪ ምናምን የጀነጀንኩ ነው ይመስለኝ።
ማታ ደግሞ እንዳትተኛ፣ ቤት ሲተኙ እራት ትንሽ እመጣለሁ። ብቆይም ጠብቀኝ እሺ።
ወይ ረሃት! እኔ እኮ ይሄ ነው ደስ የሚለኝ። የአከራይ ልጅ መጥበስ ጥቅማ ጥቅሙ ያደል። አነገዋለሁ፣ አልተኛም።
ኬኔዲ፣ አሁን ለኮንትሮባንድ ንግድ ከመሄድ በፊት ለምን ቤት ይፋ እናደርግላቸው?
እንዴ ቆይ ትንሽ እንረጋጋና ቀስ ብለን እናሳውቃቸዋለን።
አንተ ቤት ስገባ እኮ መደባበቁ ስላስጠላኝ ነው።
ችግር የለውም፣ ትንሽ እንታገስ፣ ከዛ እናሳውቃቸዋለን። ያን ያክል በይ በቃ እሺ እንግባ። አንቺ ቅደሚኝና ሂጂ።
ጠብቀኝ እሺ፣ በኋላ እመጣለሁ።
አልተኛም።
የኮማ stage ዋ በመጠኑ መሻሻሉ አሪፍ ቢሆንም ለየት የነገርኩትን ግን ማድረግ ይኖርባቸዋል።
ቀዶ ጥገናውን አይደል እናሰራታለን። ያው ትንሽ ስራ ስለተቀዛቀዘ ነው።
በተቻለ መጠን የከፋ ነገር ሊፈጠር ስለሚችል ብትፈጥኑ ጥሩ ነው።
እንፈጥናለን። ትዝታ፣ በዚህ አጋጣሚ ባለፉት ጊዜያት ለበደልኩሽ ነገሮች ሁሉ ይቅርታ ልጠይቅሽ እፈልጋለሁ። ደግሞ ማግባትሽን ይትቤ ነገረኝ። ደስ ይላል። ለካ እኔ ነበርኩኝ እንደዛ ያጎሳቆልኩሽ። አሁን ትዳር በጣም እንደተስማማሽ ያስታውቃል። እኔ የምልሽ ትዝታ፣ አጋጣሚ ባለቤትሽን ለስራ ጉዳይ ፈልጌው ስልኩን አልጠፋብኝም?
ከአንተም ጋር ትተዋወቃላችሁ እንዴ?
አይ ብዙም አይደለም፣ አንድ ሁለቴ በስራ አጋጣሚ ተገናኝተናል።
ከየት ቤት ጋር አብረው መስራታቸው ሲገርመኝ ከአንተም ጋር። ባለፈው ግን ከየት ቤት ጋር አብረው ሳያቸው ደስ የማይል ሁኔታ ውስጥ ነበሩ። የምታውቀው ነገር አለ?
አይ አልነገረኝም። ምን ነው?
ባውቅ እጠይቅሃለሁ። ጌች ብዙ ነገሩን ስለሚደብቀኝ።
ችግር የለውም። ከየት ቢወስጄ እደውልለታለሁ። Thank you።
No ችግር የለውም። 09 Yes.
እሺ እሺ።
አባቴ በህይወት እንድትኖርልኝ ለምን እንደምፈልግ ታውቃለህ? የትም አትደርስም እያልክ በዱላና በስድብ ሞራሌን ሰባብረህ ያሳደግከኝ ከአንተ የተሻልኩ ሰው መሆን እንደምችል ላሳየህ ስለምፈልግ ነው። ያን ካረኩ በኋላ በማግስቱ ብትሞት ፈገግ ብዬ እቀብርሃለሁ። ጥላቻን እያጠባ ስላሳደግከኝ ክፉ ብሆንብህ እንዳይገርምህ የእጆች ውጤት ነው። ለአንተ እኔም ምስኪን ሚስትህም አንገባም። እኛ ላይ ላበረከትከው አስተዋጽኦ ማስታወሻዎች እነዚህ ናቸው። በእነዚህ የድሮውን ይትባረክን እያስታወስክ ትንሽ ጊዜ ታገሰኝ። በቅርቡ አዲሱን ይትባረክን አስተዋውቃለሁ።
አንቺ ልበቢስ እንዲህ ስጨነቅ ምን ሆነሽ ነው የጠፋሽው?
እኔ ነኝ እሜ።
ምን እሷ ምን ሆነች ዛሬ? አታገናኙኝም?
እሙቲ ሆስፒታል ከገባች ቆይታለች። ለዛ ነው ዝም ያልኩሽ። አሁን ግን ብቻዬን አቃተኝ፣ አልቻልኩም።
ሄሎ።
ሀሎ ጌቼ፣ ኬኔዲ ነኝ የይትቤ ጓደኛ። አወከኝ?
ምን ፈለግ?
እንትን ነበር፣ ያው ከእሸቱ ጋር እንደምሰራ ታውቃለህ ብዬ አስባለሁ። አሁን ሰሞኑን ትንሽ ከእሱ ጋር ግጭት ስላለን ከአንተ ጋር ብሰራ ብዬ ነው።
ጌታ መሳይ ዶላር ይዘረዝራል ያለ ማን ነው? ሁለተኛ እዚህ ስልክ ላይ እንዳትደውል።
ሄሎ። ይቅርታ ትዝታ፣ ጌታ መሳይ ስልኩን አይመልስልኝም እና ድንገት ሄጄ ቢሮ ማውራት ስላልፈለግኩኝ የማገኝበት ቦታ ካለ ትነግሪኛለሽ?
ቆይ አንተ ይሄን ያለ ምን ፈልገህ ነው?
ለስራ ነው።
አንተ አብረኸው ነው የምትሰራው?
No፣ ለሌላ ስራ።
ጌች ከተቀጠረበት ውጭ ሌላ ከአንተ ጋር የሚያገናኝ ምን ስራ አለው?
ለስራ ስልሽ እኮ ለሌላ ስራ ማለት ከዩቱበር ጋር ትንሽ ስለተቀያየሙ በሱ ጉዳይ ላወራቸው አስቤ ነው።
ማለት አሁን አሁን እንኳን ብዙም ስለማያወራኝ አላውቅም። በፊት ግን አንድ የሚያመሽበት ግሮሰሪ ነበረ።
ግሮሰሪ የት አካባቢ?
አባዬ፣ ለምንድን ነው ለአባት የሄደበትን ቦታ የማንነግረው?
ደስ አይለውም፣ ይናደድብኛል የኔ ልጅ።
አንቺም አባቴ ውሸታም እያደረጋችሁ እኮ ነው።
ይሄን እንደ ውሸት አይቆጠርም እኮ የኔ ልጅ።
ኧረ እታታሌ አልፈልግም፣ ውሸት መጥፎ ነው።
የት ብዬ ከኬኔዲ ጋር ሰላም አይደላችሁም እንዴ? እቤት ከዋልክ ጀምሮ ሲመጣ አይቼው አላውቅም። ስልክ ብደውልለትም busy ሆኜ አላገኘሁትም አለኝ። ምንድን ነው መሀላችሁ የተፈጠረ ነገር አለ እንዴ?
አባዬ፣ ለምን የጠየቅኩሽን ብቻ አትመልሽልኝ? ዮስቲናን ለምን ወሰድሻት?
አንተ ብጠላትም ለእሷ እናቷ ናት።
እኔ እናትነቷን አልካድኩም። ለምንድን ነው አስሬ በዚህ ጉዳይ እንድንጨቃጨቅ የምትፈልጊው?
ማህሌትስ አታሳዝንህም? በአራስነት ወገቧ ሳይጠና እስር ቤት ወስደው ወረወሯት። ይህን ያህል ዓመት ከልጇ መለየቷ ሳያንሳት እኔማ ማየት አልከለክላትም። እናት አይደለም የልጅ ናፍቆት እንዴት እንደሚያንገበግብ አውቀዋለሁ። እንዴት እንደተጎሳቆለች ብታያት ታዝንላት ነበር የኔ ልጅ።
ተይ ብዬ ለምኛት ነበረ። ስራዋ ነው እንዲህ የሚያደርጋት። የማልፈልገውን ነገር አታስወሪኝ። ለመጨረሻ ጊዜ እንደወሰድሻት ቁጠሪው። አባዬ እንዳትደግሚው።
እንግዲህ ብትቀየመኝም ተቀየመኝ። እኔ መድኃኒዓለም የማይወደውን ስራ አልሰራም። አንተ ከአባት ጋር ብቻ እየኖርክ እኔን አላሳይህም ቢልህ ትወዳለህ? አትወድም። የእናንተ ትዳር እንደ ፍጥርጥራችሁ፣ እኔ ግን እናትና ልጅን አላቆራርጥም። በቃ።
ዮስቲና፣ ለምንድን ነው ስለ እኔና ስለ ኬኔዲ ለባዬ የነገርሻት?
አይ አልነገርኳትም። እሺ ነግሬያታል።
ቁጭ በይ።
Hello ማዘርዬ።
አንተ ምን ነው ምን ነው ምን በደልኩ? ግሩም ፈርቶ ነው።
አረ እንደዛ አይደለም ማዘርዬ። አሁን እኮ በጣም ሰላም ናት፣ ሰላም ናት ማዘር።
አድበስብሶ ነው የነገረኝ። ቆሌ ነግሮኛል። ሞታለች አይደል? አወይ እድሌ፣ አወይ እድሌ፣ ልጄ ልጄ ልጄ።
አይደለም ይኸውልዎት ማዘር
ተው ተው ልጄ፣ አሁንም ልትዋሸኝ። ከዚህ በላይ ምን እንዳይመጣብኝ። አይኔን አጣዋት፣ አይኔን አጣዋት፣ ልጄን ልጄን ልጄን።
የደወሉላቸው ደንበኛ መስመር ስለተያዘ።
ይቅርታ፣ ጊዜ ካለ አንድ ነገር ላወራህ ነበር። ይቅርታ፣ በጣም ይቅርታ። Hello ትዝታ እ
ኬኔዲ፣ አንተ እኮ የሙቲ ባል እንደሆንክ ህግ ስለማያውቀው እናትና አባቷ ከሌሉ የፈለገውን ነገር ማድረግ ይችላል ወንድሟ። ስለዚህ ተረጋግተህ ነገሮችን በሰላማዊ መንገድ ፍታ።
ዶክተር፣ የኔ ሀሳብ የገባህ አልመሰለኝም።
እንግዲህ ሙሉ በሙሉ የመወሰን መብቱ ያንተ ቢሆንም እህትህ ካለችበት critical case አንጻር ሆስፒታሉ የእፎይታ ጊዜ እንዲሰጣችሁ ጥረት አድርገንም ቢሆን ቢያንስ ሙሉ በሙሉ ከኮማ አገግማ እስክትወጣ እዚህ ብትሆን ጥሩ ይመስለኛል።
ዶክተር፣ የግድ መውጣት ስላለባት ነው።
እሱ ያንተ ምርጫ ነው።
አዎ፣ ግን ምን መሰለህ፣
አባት ስለሆንክ ነው የምታዘው። ልትገላት ነው እንዴ?
አንተስ ልትገላት አልነበር? እኔ ቢያንስ ወንድሟ ነኝ። እሺ፣ አይኔ እያየ እህቴን ቀስ በቀስ ስትገላት የማይህ እንዳይመስል። እንደውም ከአሁን በኋላ የአንተ እርዳታ አያስፈልገኝም። ቤትህም አልመጣም። እህቴን አንቀባርሬ የመንግስት ሆስፒታል አሳክማታለሁ። እሺ።
ይኸውልህ ግሩሜ፣
አንቺ አይቆሽ።
ኧረ ይመለከታታል እንጂ በደንብ። እህቴ እንዳትድን የሆነ ነገር እየሸረባችሁ እንደሆነ ገብቶኛል። እሺ፣ አንተም እሷ ስላለችልህ ነው እዚህ ሆስፒታል ያመጣህን። እህቴ ትዳንና ከፎቅ ላይ ስለወደቀችው ጉዳይ የምንላቀቅ እንዳይመስልህ። ጫፌን እንዳትነካኝ ነግሬሃለሁ።
በእጄ ሞት አለ ገና።